ሰላም፣ እንዴት ናችሁ? የመቅዲስ Kitchen ተከታታዮች ደህና ናችሁ ወይ? ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ቆንጆ የጾም ቅቤ አነጣጠር አሳያችኋለሁ። እንደምታውቁት እንግዲህ ጾም ገብቷል። ስለዚህ የምንሰራቸው ምግብ ለማጣፈጥ ከምንጠቀማቸው ነገሮች አንዱ የጾም ወይም የአትክልት ቅቤ ነው እና እንደገዛችሁ ከምትጠቀሙት በዚህ መልኩ በቀላሉ አንጥራችሁ ብትጠቀሙት more ትወዱታላችሁ ብዬ አስባለሁ። እንግዲህ እዚህ ጋር የተዘጋጀ የአትክልት ቅቤ አለኝ። ቅቤ ነዋ የሚመስለው፣ እሱን አዘጋጅቻለሁኝ እዚህ ጋር። ከዛ በመቀጠል እዚህ ጋር ኮሰረት አለኝ፣ በጣም ያልደቀቀ ኮረሪማ እና ትንሽ ለ color እርድ። ከዛ ወደ ስራ ስንገባ stove ኣችንን on እናደርግና heat ኡን ጨምረን እስከሚግል ድረስ ድስቱን እንጠብቃለን። ከዛ መጋሉን check ካደረጋችሁ በኋላ ቅቤውን ትጨምራላችሁ። የአትክልት ቅቤውን ጨምራችሁ እንዲቀልጥ ታደርጋላችሁ እና ኃይሉን በደንብ መቀነስ አለበት። ከፍተኛ heat ወይም ሙቀት አያስፈልገውም። እዛ እንደዚህ አድርጋችሁ ነካ ነካ እያደረጋችሁት ራሱ ይቀልጣል። ሌላው ነገር በጣም ነው ደስ የሚለው፣ ከዋናው ቅቤ ምንም ጣዕሙ ላይ ልዩነት የለውም እና መጠቀማችሁ ካልቀረ እንደተገዛ ከምትጠቀሙት እንደዚህ በቅመም ብታነጥሩት በጣም ትወዱታላችሁ። ቪዲዮዬን like እና ቻናሉን subscribe በማድረግ ተከታተሉ። ስለምታበረታቱኝ፣ ቪዲዮቼ ላይ አስተያየት ስለምትሰጡ በጣም ነው የማመሰግነው። እና እንዲህ እንደምታዩት እየቀለጠ ነው። ቀልጦ ሲጨርስ ስለሆነ ምንጨምረው ቅመሞቹን በደንብ ማቅለጥ አለብን። ሙሉ በሙሉ መቅለጡን check አድርገን heat ኡን እንደምታዩት 600 ላይ ነው ያለው። በጣም ቀንሼዋለሁ እስኪቀልጥ ድረስ። ከዛ እዚህ ጋር ኮሰረት እሽት እያደረኩኝ እጨምርበታለሁ። በጣም ነው ጣዕሙን የሚያሳምረው። ለቅቤ የምንጠቀማቸውን ሙሉ ቅመሞች መጠቀም ይቻላል፣ ግን እኔ ያን ያህል እነዛን መጠቀም አልፈለግኩኝም። ኮሰረት እና ኮረሪማ በቂ ስለሆነ፣ ከዚህ በፊትም እንደዛ አድርጌ አይቼው ቆንጆ ስለነበር ሁለቱም ብቻ ነው የምጠቀመው። ከዛ እነዛን ከጨመርኩኝ በኋላ እንዲህ በምታዩት መልኩ አማስዬ ከዛ እርድ ለ color፣ እርድ አለመጨመር ይቻላል፣ ግን color ኡን ቆንጆ ስለሚያደርገው ለዛ ነው እርድ የምጠቀመው። ከዛ እርዱን ከጨመርኩ በኋላ የሶስቱንም ጣዕም እንዲያገኝ በጣም heat ኡን ቀንሼ ቀስ እያልኩ እያማሰልኩኝ እየከደንኩ አቆየዋለሁ። በጾሙ እንግዲህ የተለያዩ የጾም ምግቦችን እየሰራው ስለማሳያችሁ ለዛ የግድ ቀድሜ ቅቤ ላዘጋጅ ብዬ ነው። Power ኡን እንደምታዩት 400 ላይ አርጌዋለሁ። በጣም ቀንሼዋለሁ። ምክንያቱም የቅመሙን ጣዕም እንዲያገኝ እንዳይቃጠል፣ ያው ትክክለኛው ቅቤ ስላልሆነ ምን ማድረግ አለብን? Heat ኡን ቀንሰን ሙቀቱን ቀንሰን በደንብ ጣዕሙን እንዲያገኝ ማድረግ አለብን። እንደምታዩት እንደዚህ ተክተክ ማለት ጀምሯል። እና እስካሁን ቻናልን subscribe ያላደረጋችሁ subscribe አድርጉ። Subscribe አድርጋችሁን ከሆነ ቪዲዮ የምትከታተሉት ሀሳብ አስተያየት ካላችሁ comment box ላይ የምትፈልጉትን ነገር አስቀምጡልኝ። በጾም እንድሰራላችሁ የምትፈልጉት የምግብ አይነት ካለ እሱንም እዚህ ቪዲዮ ስር ቁጭ አድርጉልኝ እና በደንብ መንተክተኩን check አድርጌ አጥፍቼዋለሁ ስቶቭን፣ ግን የተወሰነ ሰዓት እዛው ላይ አቆየዋለሁ። ከዛ መቀዝቀዙን check አድርጌ ሳይረጋ በፊት ወደ ማስቀምጥበት bottle ገለብጠዋለሁ። እናንተ በፈለጋችሁት ዕቃ አስቀምጡ። እኔ በዚህ ማስቀምጠው ሲረጋ ምን እንደሚመስል እንድታዩት ነው። ሲረጋ ምን እንደሚመስል አሳያችኋለሁ። እና ቀስ አድርጌ እዚህ ጋር ወንፊት አልተጠቀምኩም፣ ከላይ ከላይ ማንሳት ስለቻልኩኝ እዚህኛው ጋር ምንም አይነት ወንፊት አልተጠቀምኩም። በእርግጥ ቅመሙን ቢገባ ያን ያህል አይረብሽም፣ ግን ያው ጥርት ያለውን እንደዚህ አድርጌ ወደዚህኛው ዕቃ ገለብጣለሁ። ሌላው የቀረኝን ደግሞ በወንፊት አጣርቼ ነው። አንዱን ያው በዚህ መልኩ እንትን ብያለሁ። ሌላውን ግን በደንብ ከውስጥ ያለው እንዲወጣልኝ ምን አድርጌዋለሁ? በወንፊት ተነጥሮ ካበቃ በኋላ የተወሰነ ሰዓት እሳቱ ላይ አስቀምጬዋለሁ። Power ኡን አጥፍቼ በራሱ ሙቀት ብቻ በደንብ የውስጡ ቅመም እንዲገናኝ የተወሰነ ሰዓት አቆይቼዋለሁ።
በጣም ቀላል ነው ከምታስቡት በላይ ያ እና በጣም ከዚህ በኋላ የምትሰሩት ምግብ ሁሉ በጣም ቆንጆና ጣፋጭ ነው የሚሆነው። ለቀይ ወጥ በተለይ ለምስር፣ ላተር፣ ሽሮ ስትሰሩ በጣም ነው የሚያጣፍጠው። እና በዚህ መልኩ ያው ቅመም ማላደቅበት ምክንያት ያው ነግሬያቸዋለሁ፣ ዝቃጭ እንዳይኖረው በማሰብ ነው። Normal ኡንም ቅቤ ሳነጥር እኔ ቅመም አላደቅም። ዋናው ቅመሙ taste ኡ መድቀቁ ላይ ሳይሆን ያለው መጨመሩ ላይ ስለሆነ አላደቅም። እና እንዲህ እንደምታዩት ሌላኛውንም ወደ ሌላ bottle እየጨመርኩት ነው። ይህ bottle ለማሳየት ስለሚመች ነው። እና ሁለቱም ይኸው የቀረኝም በሌላ እቃ አስቀምጠዋለሁ። ቪዲዮን ከወደዳችሁት like አድርጉ፣ subscribe አድርጉኝ። እንደዚህ እንደምታዩት እንግዲህ በደንብ ረግቷል። ጣዕሙ በጣም ቆንጆ ነበር። ወጥ ላይ ሞክሬዋለሁኝ፣ በጣም ደስ ይል ነበረ። እናንተም እንደዚህ አድርጋችሁ ተጠቀሙ እላለሁ። በተረፈ በሌላ ቪዲዮ እስከምንገናኝ ደህና ሁኑ። እኔ ፍሪጅ ውስጥ አስቀምጫው ነው እንደዚህ የረጋው። እናንተም የሚመቻችሁ ቦታ አስቀምጡት።